Good. Now stored procedure ኖሮን መጀመሪያ ወደ function ከመሄዳችን በፊት ሁለት parameter መቀበልስ ብፈልግ ለምሳሌ በደንብ እዩ። አሁን እኔ ልምጣና እስኪ የተማሪዎቹን record በ department select አድርግ ተባልኩ። ተመልከቱ። Select all from student አልኩት። ከዛስ where department ID is equals to 1 አልኩት። ተመልከቱ። Department ID 1 የሆኑ ብዙ ተማሪዎች ናቸው አይደል? ከዛስ ምን ተባልኩ? አይ you know what, gender ኣቸው ደግሞ ሴት የሆነ ተባልኩ። Okay, and gender is equals to female ልል ነው ማለት ነው። በ single quote አድርጌ ይህን run ባደርገው ሴቶቹን ብቻ ያመጣልኛል። ይህንን stored procedure ስራለት ተባልኩ። ስለዚህ ምን አደርጋለሁ ማለት ነው? ሁለት parameter ይቀበላል ማለት ነው። ዛሬ አንድ ብሎ የጠየቀኝ ነገ አንድ ብሎ አያመጣም። አሁን በነገራችን ላይ parameter የሚለውን በደንብ understand እንድታደርጉ ልንገራችሁ። አንድ DMV ወይንም ደግሞ የ Department of Motor Vehicle ላይ ኦንላይን ተመዘገባችሁ። ኦንላይን ስትመዘገቡ online appointment ለመያዝ ማለት ነው። ከዛ በኋላስ or ደግሞ simple የሆነ ነገር ሆስፒታል ደወላችሁና ዛሬ እመጣለሁ ቀጠሮ ያዙልኝ አላችኋቸው። ቀጠሮ ይዛችሁ ሄዳችሁ ስትሄዱ መጀመሪያ የሚጠይቋችሁ ምንድን ነው? Medical number ኣችሁን ንገሩኝ፣ medical record number ኣችሁ ስንት ነው ነው የሚሏችሁ እኮ አይደል? ስለዚህ ቁጥሩን ትናገራላችሁ። ከዛስ እሱን ብቻ ጠይቀው አይደለም የሚያቆሙት። ለመሆኑ ስልካችሁ ምንድን ነው ይሏችኋል። ሁለተኛ ስልካችሁን ስትናገሩ አድራሻችሁስ ምንድን ነው ይሏችኋል። You understand? ያ ነገር ማለት ከእናንተ የሚጠብቁት መልስ ማለት parameter ይባላል። አያችሁ፣ ያንን ካሟላችሁ ነው የሚያልፍላችሁ ማለት ነው። Okay። ስለዚህ parameter ስትባሉ always understand ማድረግ ያለባችሁ ነገር ምንድን ነው? Number one, really የምታሳልፏቸው እነዚህ parameter ኦች ምን ምንድን ናቸው? Okay፣ ይሄ ማለት አለበለዚያ ምን ይሆን ነበር ማለት ነው። ተመልከቱ። ይሄ ማለት ምን ማለት ነው? Medical ኡ አንድ ሆስፒታል ውስጥ ያለ 10,000 member ቢኖራቸው 10,000 ጊዜ view ሊጻፍ ነበር ማለት ነው። ስለዚህ ያንን avoid ያደርግልናል። Now ወደዚህ ስንመጣ ይሄ ለምሳሌ አሁን ዛሬ department አንድን ብሎኛል እና ሴቱን ነው ያልኩት። What if somebody መጥቶ department አንድ ወንድን ቢፈልግ? What if አንድ somebody መጥቶ department ሁለትን ሴቶችን ቢፈልግ? ስለዚህ ይህንን ለማድረግ ምን እናደርጋለን ማለት ነው? Stored procedure with two parameters እንሰራለን ማለት ነው። Therefore create አልኩት። ከዛስ procedure እለዋለሁ፣ ስሙን እሰጠዋለሁ። SP get student by ID and gender ልበለው። አያችሁት ስሙን። ከዛስ ሁለት parameter ነው የሚያስፈልገኝ። የመጀመሪያው ምን ያስፈልገኛል? Department ID ያስፈልገኛል። Department ID አልኩት። ምን የሆነ? Integer የሆነ። ይቺ department ID ማለት እዚች department ID ላይ ያለችዋ አይነት data type አንድ አይነት መሆን መቻል አለባቸው። በነገራችን ላይ ስታስቀምጡ ራሱ ይነግራችኋል። አሁን በተለይ 2019 እንደዚህ የሆነው ማለት ነው። ስታስቀምጡት column name ኡንና integer data type ኡን ይነግራችኋል ማለት ነው። Good። ከዛስ እዚህ መጥቼ okay gender የሚባለውን ደግሞ gender ደግሞ የምታስታውሱ ከሆነ char ነው። Okay፣ እዚህ ጋር ልምጣና gender type ኡ ምንድን ነው እስኪ ላስቀምጠው። ይኸው char ነው አይደል? ይታያችኋል። Character ነው የሚለኝ። ስለዚህ char one አልኩት። Here we go። እንደዛ አደረግኩት። ከዛስ as እለውና okay begin እለዋለሁ። እዚህ ጋር መጥቼ end ልበላት። ይህንን ነገር ነው የምጽፈው። ይታያችኋል። ከዛስ you know what, department ID ውን እዛ ያለፈውን parameter department ID አምጣ አልኩት። ተመልከቱ። ከዛስ እዚህ መጥቼ gender የሚለውን ደግሞ gender አምጣ አልኩት። አሁን ይሄ ማለት ምን ያደርጋል ማለት ነው? ተመልከቱ። ይሄ stored procedure ምንድን ነው የሚያደርገው? አሁን አንድ እንትን ላይ counter ላይ የተቀመጠች ሴትዮ ስትመጡ ይህንን ነገር እናንተ መጠቀም ብትፈልጉ ማለት ነው ምን ትላችኋለች? እስኪ department ID ያችሁን ንገሩኝ ትላችኋለች። አንድ gender ኣችሁ ምንድን ነው? Male። ስለዚህ male የሆነና department ID አንድ ላይ የሆነ ያወጣላችኋል ማለት ነው። ሁለተኛ ሌላ ሰው ሲመጣ department ID ህን ንገረኝ ነው የምትለው ሴትዮዋ። እንደዛ እያደረግን ነው የምንናገረው ማለት ነው። Let me run this። ተመልከቱ። ሁለት parameter ነው ያለኝ። ምንድን ነው ያደረኩት? እያንዳንዱን parameter በ comma ከፋፍየዋለሁ ማለት ነው። ይታያችኋል። እዚህ ጋር የሰጠኋችሁ example አንድ stored procedure ለመጻፍ አንደኛው parameter comma፣ ሁለተኛው parameter comma፣ ከዛ as ብለን begin እንላለን ማለት ነው። Okay, good. Now እዚህ ጋር ልምጣና department ID 1 አልኩት። ከዛስ male ብለው ተመልከቱ። አሁን ማንም ብቻ ይመልስልኛል ማለት ነው። Male ን ብቻ። ይችን ነገር ላምጣና ላሳያችሁ። ይችን እንደዚህ ላምጣት፣ እዚህ ጋር ላምጣና ልጥራው። ሁለት parameter ነው የሚያስፈልገው። ስለዚህ ይችን ኮፒ አደረግና run ላርጋት። Here we go። አንድን አመጣልኝ። እዚህ ጋር females ብለው ምን ይሆናል ማለት ነው? Run ባረገው ምን ይሆናል? Female ኦችን ያመጣልኛል ማለት ነው። Okay, department ID ሁለትንስ ባመጣ you see stored procedure ኡን ሳልቀይር ይሄ ነገር ይሰራልኛል ማለት ነው። አያችሁት? Department ID ሁለት የሆኑት ሴቶቹን አመጣልኝ ማለት ነው። ስንት ናቸው? አራት ናቸው። ወንዶችን ባደርግ ደግሞ department ID 2 ላይ ያሉትን ወንዶችን ያመጣልኛል። ስንት ናቸው? ስድስት ናቸው ማለት ነው። This is how we can use multiple parameter ማለት ነው። See, multiple parameter ተጠቅመን እንደዚህ ነው የምንሰራው ማለት ነው። Okay, good። እንደውም እዚሁ ላይ አንድ ነገር ልጨምርላችሁ። Stored procedure output የሚባል keyword አለው። ሌላ ጊዜ በደንብ መጥቼ explain አደርግላችኋለሁ። ለምሳሌ ሰርቶ result ኡን ሲመልስ query አድርጎ የሚያመጣላችሁ ማለት ነው። ያ Output ወይም out የሚባል store procedure እየተባለ ይጠራል። Parameter ኡ ራሱ እዚሽ ጋር መታችሁ out ተብሎ የሚጻፍ አለ ማለት ነው። Out አያችሁት፣ እንደዚህ አድርጋችሁ የምጽፉት ነው። በኋላ ላይ ስለሱ በደንብ አነግራችኋለሁ፣ confuse እንዳትሆኑ ስለምፈልግ ማለት ነው። Okay፣ ይሄ ምን ይባላል? Multiple parameter የሚቀበል store procedure ይባላል ማለት ነው።